ሰላም ጤና ይስጥልኝ፣ እንደምን አላችሁ የትንሱ ቴክ ቤተሰቦች? ዛሬም አሪፍና ጠቃሚ የሆነ ቪዲዮ ወደ እናንተ ተመልሻለሁ። በዛሬው ቪዲዮአችን የምንመለከተው በቤታችሁ በሚገኝ በ Mivi receiver እንዴት በቀላሉ ቻናሎችን search ማድረግና order ማድረግ እንደምትችሉ አሳያችኋለሁ። ወደ process ኡ ከማለፋችን በፊት ለዚህ YouTube channel አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ቀጥታ ወደ ዛሬ ቪዲዮአችን እናልፋለን። Okay፣ በመጀመሪያ remote ኣችሁ ላይ ሜኑ የሚለውን button ትጫናላችሁ። እንደዚህ የተለያዩ ዝርዝሮች ይመጡላችኋል። ከመጡላችሁ ዝርዝር መካከል ሶስተኛ ላይ የሚገኘውን installation ወደሚለው ትሄዳላችሁ። ምክንያቱም እኛ አሁን ቻናሎችን search ብቻ ለማድረግ ስለፈለግን ወደ installation ትሄዳላችሁ። በመቀጠል መጀመሪያ ላይ antenna setting የሚል አለ። እሱን okay ትላላችሁ። ልክ antenna setting ን okay ስትሉ ወደዚህ ያስገባችኋል። እዚህ ጋር እንደምትመለከቱት ብዙ አይነት ዝርዝር አለ። መጀመሪያ ላይ ሳተላይት ነው የሚያስመርጣችሁ። Okay ትላላችሁ። እናንተ የምትፈልጉትን ሳተላይት ከዚህ ውስጥ ፈልጋችሁ ትመርጣላችሁ። እኔ አሁን ለእናንተ search አድርጌ ማሳየት የፈለግኩት NSS 12 ወይም ኢትዮሳት ስለሆነ እኔ NSS 12 የሚለውን እመርጠዋለሁ። የምትፈልጉትን ሳተላይት ከመረጣችሁ በኋላ በመቀጠል ሁለተኛ ላይ LNB power የሚል አለ። እሱ on መሆኑን እርግጠኛ መሆን አለባችሁ። ሶስተኛ ላይ ደግሞ LNB frequency የሚለው universal one ላይ መሆን አለበት። እዚህ ጋር እንደምትመለከቱት ደግሞ switch የምትጠቀሙ ከሆነ የገጠማችሁበት switch ላይ ታስተካክላላችሁ። Direct ያለ switch የምትጠቀሙ ከሆነ off off ቢሆኑ ችግር የለውም። በመቀጠል መጨረሻ ላይ ትወርዳላችሁ። Start search የሚል አለ። Start search የሚልበት ጋር ወደ ጎን ወደ ጎን ወደ blind ትቀይሩትና okay ትላላችሁ። ደግማችሁ search የሚለውን okay ስትሉ ራሱ ቻናሎችን search ማድረግ ይጀምራል። 100 ቆጥሮ እስኪጨርስ ድረስ ትጠብቃላችሁ። Blind search ማድረግ ጀምረዋል። Progress የሚለው ከታች 100 ቆጥሮ እስኪጨርስ ድረስ ትጠብቃላችሁ። እንደምትመለከቱት ቻናሎቹ እየገቡ ነው። አሁን ያሳየኋችሁን መንገድ ተጠቅማችሁ ማንኛውንም ሳተላይት search አድርጋችሁ መጠቀም ትችላላችሁ ማለት ነው። Progress የሚለው 100 ቆጥሮ ሲጨርስ ቻናሎቹን ራሱ save ያደርጋል። እንደምትመለከቱት ቻናሎቹን search አድርጎ ጨርሰዋል። እዚህ ጋር መጨረሻ ላይ progress የሚለው 100 ቆጥሮ ከጨረሰ በኋላ "Do you want to save" የሚል አለ። Okay ትሉታላችሁ። በተሳካ መንገድ ቻናሎቹን search አድርጎ save አድርጓል። አሁን back ትላላችሁ። Back ብላችሁ በቀጥታ ቻናሎቹን መመልከት ትችላላችሁ ማለት ነው። ይኸው እንደምትመለከቱት ሁሉም ቻናሎች ገብተዋል። ይህንን ቀላል መንገድ በመጠቀም በማንኛውም በቤታችሁ በሚገኝ Mivi receiver ቻናሎችን ራሳችሁ ምንም ባለሙያ ሳያስፈልጋችሁ በቤታችሁ search አድርጋችሁ መጠቀም ትችላላችሁ። የዛሬው ቪዲዮ ከተመቻችሁ like ማድረግ እንዳትረሱ፣ ለ YouTube channel አዲስ ከሆናችሁ subscribe ማድረግ እንዳትረሱ። በሌላ በእንደዚህ አይነት ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ።